On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ለአንድሪያ ቤርታ በጣም ትልቅ ክብር መስጠት ያለባቸው ይመስለኛል የአርሰናል ደጋፊዎች። በሁለት በሶስት ምክንያት ነው። አንድ፣ የዋጋ ክርክር ላይ በጣም በጣም ጠንቃቃ ናቸው። ሁለት፣ የብዙ ተጫዋቾችን ከአርሰናል ልምድ እና ባህሪ ወጥተው አስፈረሙ አይደል? እና አርቴታ እውነት ለመናገር አሁን የሚቀና ሳይሆን የሚቀናበት ቡድን አለው። ይህንን ያደረጉት ወይም በዚህ ሂደት ላይ ያገዙት አንድሪያ ቤርታ ናቸው። ሰውየው በትክክል አትሌቲኮ ማድሪድ ቤት ውስጥ ለውጥ በማምጣት ስማቸው ይነሳ ነበር። አርሰናል ቤትም ለሚመጣ ለውጥ እኔ ለ sporting director በዚህ መጠን credit ሲሰጥ አይቼ አላቅም። እውነት ለመናገር ብዙ ጊዜ እኛም ሀገር ቤት ስትሰሚ መረጃውን አርቴታ ምንም በቃ አያስፈርምም ኧረ ለሰውዬ ምናምን ነው የምንለው፣ አሰልጣኙ ምናምን እንደሆነ ነው የምናስበው። ማንን አስፈረመ? አሞሪም ነው የምትዩ። እና አንድሪያ ቤርታ ግን ትልቁን ስራ ሰርተዋል። በቀደም የዮኮሬሽ ዝውውር ካላለቀ አንድሪያ ቤርታ እስካሁን የፈጸማቸው ዝውውሮች በዜሮ ይባዛሉ እያሉ ሲፎክሩ ነበረ ደጋፊዎቹ መካከል የተወሰኑት። ግን ትናንትና የዮኮሬሽን ዝውውር ለማጠናቀቅ ስምምነት ላይ ተደረሰ ሲባል እንደው ያችን 2.5 ሚሊዮን ዩሮ እንደው ቢከፍላት ምን ችግር አለ ምናምን ሲባል የነበረው በሙሉ ግን ከጉብዝና፣ ከጥንቃቄ፣ ለክለቡ ካላቸው ነገር ምናምን ጋራ ተያይዞ ተወሰደና አንደኛው ሲተርብ ምን አለ? እኔ እግዚአብሔርን የማመሰግነው፣ በእኛ ዩቲዩብ ገጽ ላይ የተጻፈ አስተያየት ነው የምነግርሽ። እግዚአብሔርን የማመሰግነው ከዛ ከኤዱ የገላገለን አምላክ በመሆኑ ነው። ኤዱን የማልረሳው፣ መቼም ቢሆን ምህረት የማላረግለት፣ ትልቅ ዝውውር ጠብቁ ብሎን አለ። አይተሿል?
ትዝ አለኝ። እሺ።
ራሂም ስተርሊንግ የኛ ሆኗል አላለም? ከ2 ቀን በኋላ አለ። ምነው ራሂም ስተርሊንግን በእጃችን አስገብተናል አለ። Okay።
አዎ፣ አይ በጣም በጣም ብዙ አድናቆት እየተሰጠ ነው ለአንድሪያ ቤርታ። ግን በዛው ደግሞ መቼም የቀልድ ነው ብዬ የምረዳው ነገር ኤዱን ትንሽ የምንድን ነው ከዚህ በፊት የሰራቸውን ስራዎች ያው የመውቀስ ነገርም አይቻለሁ። ግን እሱ እንደ ቀልድ ብንረዳው ነው የሚሻለው እንጂ ኤዱ
አይ፣ እንደ ቀልድ አላየውም። እኔ እውነት እንደ ቀልድ አላየውም። ይሄ የሰውን ባህሪ ስለሆነ ነው።
ግን
አሁን ለምሳሌ አርሰናልን በዝውውር ሰነፍ ነው ብሎ እስካሁን ድረስ የሚያስብ እኮ አለ፣ እስከዚህኛው የዝውውር መስኮት ድረስ። ግን እኔ አርሰናል አርቴታና ኤዱ በነበሩበት ጊዜም ሰነፍ አልነበረም። ይሄንን የአርሰናልን የዝውውር ጉብዝና ማየት ለምንድን ነው የተሳነን? ለምንድን ነው ቦታ ያልሰጠነው? ግራ እስኪገባኝ ድረስ አርሰናልን አሁን ድረስ ቋጣሪ ብሎ የሚያነሳ እኮ አለ። በቬንገር ጊዜ የጀመረውን ቃል አሁን ድረስ አሁን ላለው አርሰናል የሚጠቀም ሰው እኮ አለ። አርሰናል ቋጣሪ አይደለም። ባለፉት አምስት ስድስት የዝውውር መስኮቶች ላይ አርሰናልን ቋጣሪ ብለሽ ልጠሪው አትችይም። በፕሪሚየር ሊጉ በአንድ የክረምት የዝውውር መስኮት በሚወጣ ወጪ ወይ አንደኛ ነው፣ ወይ ሁለተኛ ነው፣ ወይ ሶስተኛ ነው። እንዴት ነው ሶስተኛ ብዙ ያወጣን ክለብ ቋጣሪ እያልሽ እየገለጽሽ የምትቀጥይው? በደሞዝ መክፈል ሶስተኛ ነው። እንዴት ነው ቋጣሪ ነው የምትይው? ለልጆቹ እኮ አይከፍላቸውም ብሎ አሁን ድረስ የሚያወራ ሰው አለ። የሆነ አንድ ነገር ቦታ ከያዘ አእምሯችን ውስጥ እሱን አውጥተን አዲሱን እውነት ለማስገባት ጊዜ ስለሚፈጅብን ካልሆነ በስተቀረ አብሮ አይሄድም። ከተጨባጭ እውነቱ ጋር አብሮ አይሄድም። አርሰናል ሰነፍ መሆን ከተወ ቆይቶ አስረድተናል እኮ፣ ግን ያው ሺ ጊዜ ብታስረጅም ደግሞ ጊዜ ይፈጃል። ስናስረዳ እኮ የሚመስለኝን አይደለም እኮ የተናገርኩት፣ fact ኡ በዚህ ጊዜ ይሄን ያላወጡ፣ ያን ጊዜ ክለቦች ካወጡት ወጪ አንደኛ ነው። በዚህ ጊዜ ይሄን ያላወጡ፣ ያን ጊዜ ካወጡት ወጪ ይሄን ያህል ነው። አርሰናል እየጎበዘ ነው። ለምንድን ነው አልታይ ያለው ምናምን የሚል ነገር ስናነሳ ነበረ። የዘንድሮው ግን እየተሻሻለ ከነበረው፣ ጥሩ ነው ሲባል ከነበረው፣ ግን አልታየለትም ከሚባለው የባሰና ከአርሰናል ባህሪ ሙሉ በሙሉ የሚወጣ ነው የዘንድሮ። እና ለአርሰናል different look፣ አዲስ መልክ ነው። እውነት ለመናገር የሲቲ ተጫዋቾች ላይ ከተወሰነ ጊዜ በፊት የሚሰማንን ስሜት የሚፈጥር ነገር አሁን አርሰናል ላይ ይሰማናል። እኔ ለራሴ እኮ ነው የምነግርሽ፣ አንብቤው ተዘጋጅቼው analyze አድርጌው ግን ስናገረው እደነግጣለሁ። ማርያምን ነው የምልሽ። በረኛ ብዬ ራያና ኬፓ አሪዛባላጋ ስል እኮ ነው የምልሽ። Center back ብዬ ማጋሌሽንና ሳሊባን ጠርቼ ኪዮረንና ሞስኩዌራን አግኝቶ፣ right back ብዬ ቲምበርንና ቤን ዋይትን ጠርቼ፣ left back ብዬ ደግሞ እንደገና የምጠራቸው እነ ስኬሊንና እነ ካላፊዮሪን ነው። ወረበለው እንደ ይሄ እንዴት ነው አያስገርምሽ? Are you serious? ካላስገረመሽ እያንዳንዱ ቦታ ላይ ያሉት አማራጭ ተጫዋቾች፣ እኔ እንደውም ያልተዋጠልኝ አርቴታ የራሱ አስተያየት ነው። ንገረኝ ካልሽ ከቁጥር አንጻር ጎዶሎንን አላለም እንዴ? በቀደም ምን ይሁንልህ ነው እኔ አሁን የምለው በእውነት።
ምን ትሆኝልኝ?
ምን ልሁንልሽ እንዴ? ምን ትሆኝልኝ ወይ ምን ልሁንልሽ እንዳለው ያኛው ሰውዬ እውነት እንደዛ ነው የምልሽ። ከ depth አንጻር ምናምን አለ፣ አይካንት ሊገባኝ አልቻለም። እውነት ለመናገር ከ quality ም አንጻር አለ። እኔ ሶስቱንም አልቀበልም። ያው እሱ ያለውን ግን መንገር ስላለብኝ ነው እንጂ አሁን depth wise አርሰናል ትልቅ ትልቅ improvement ነው፣ በጣም ትልቅ። አሁን ምኑ ጋ ነው የምትጨምሪው? እሺ depth ልጨምር ቢል አሁን አርቴታ ምኑ ጋ ነው የሚጨምረው? ከዛ ወደ መሀል ስትሄጂ
አሁንም እኮ የሚጠበቁ ዝውውሮች አሉ።
እኮ ግን እሱ እኮ የሚጠበቀው ለምሳሌ ኢዜ ነው አይደለም የሚጠበቀው። ኢዜ ሲጠበቅ እኮ እዛ ጋም ቁጥር ትቀንሻለሽ። ቁጥር ለማስተካከል አይደለም፣ የጎደለ ቁጥር ኖሮ ለመሙላት ሳይሆን more strong የሚያደርግሽን ተጫዋች ታመጭና እንሰነባበት የምትይው ደግሞ ይኖራል። ገብቶሻል እምልሽ? ወይ ሮድሪጎን ቢያመጣ ሊያንድሮ ትሮሳርድን ወይም ደግሞ ማርቲኔሊን ምናምን ሊሸኝ ይችላል። ግራው ላይ በቃ ይሄ ቁጥር ከማስተካከል አንጻር አይደለም እኔ የማየው፣ ግን በእያንዳንዱ መጫወቻ ቦታ ላይ ያውም in different formation ም ልጫወት ቢል፣ በ4-3-3ም ልጫወት ቢል፣ በ4-2-3-1ም ልጫወት ቢል አርሰናል ያስጎመጃል። በጣም ሰነፍ አይደለም፣ ግን ለሰውየው credit መሰጠቱ ግን ትክክል ነው። ለሳንቲምም ተጨንቀው ስትራቴጂው ራሱ ደስ የሚል ነው። በጣም ደስ የሚል ነው። ስትራቴጂው በጣም ደስ የሚል ነው። ቤንጃሚን ሼሽኮን ይሄዳሉ፣ ጥደው አቁላልተው ምናምን ምናምን ይመጣሉ። እዚህ ጋር ሌላ ይጥዳሉ፣ የዮኮሬሽን የሽንኩርቱን ምናምን አቁላልተው ይመጣሉ። ይቺን ደግሞ መልሰው ያማስላሉ፣ ያቺን መልሰው ያማስላሉ። ከዛ በኋላ ምንድን ነው የሚያደርጉት? ሁለቱም ጋር አማራጭ አለ ሆኖ ነው የሚቀርቡት። ችክ አይደለም የሚሉት። ከዛ በኋላ ይሄንን እየሰሩ at the same time የዙቢሜንዲን ይሰራሉ፣ የኖርጋርድን ይሰራሉ፣ የሞስኩዌራን ይሰራሉ፣ ማድዌኬን ይሰራሉ። እንዴ ይህንንም አለማድነቅ አትችይም እኮ። መውደድ አንድ ነገር ነው፣ አለመውደድ ሌላ ነገር ነው። መደገፍ አንድ ነገር ነው፣ አለመደገፍ ትችላለሽ። ግን እውነት ግን እውነት ነው። ምንም ልታደርጊ አትችይም። ከዛ በኋላ ልክ በሆነ በሆነ ቦታ ላይ ገበያ ወጥተሽ ትገዥና የሆነ ነገር ይቀመጥልኝ ትያለሽ። ከገዛሻት ሴትዮ ጋር ይገዥና ይቀመጥልኝ ትያለሽ፣ ትጨርሽና ይቀመጥልኝ ትያለሽ። ከዛ ልክ ልትሄጂ ስትይ pick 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 የምታደርጊው አይነት ነገር የለም። That was a beautiful strategy። አርሰናልን weak አላደረገውም በድርድር ሂደቱም ላይ። ሌላው peculiarity የዘንድሮ የአርሰናል ዝውውር ሁሉም ፈለጉት፣ ሁሉም ፈለጉት፣ የፈለጋቸው በሙሉ ፈለጉት፣ ያልፈለጋቸውም ፈልገውታል። ነገሩ ገብቶሻል። ያ ልጅ ወጣ እንደ እየተባለ የሚታይ ሰው አለ። በብዙ ልጃገረዶች ወጣ ልጁ ምናምን የሚባል እሱ አይኑ ያረፈባት አንድ ልትሆን ትችላለች። ግን ያቺም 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 ወጣ ሄደ ሄደ ሽቶው ምናምን ይት ንጉሱን ግርማ ሞገሱን እያልሽ እንደዛ ነው የሆነብኝ እኔ። እና ለሰውየው በተሰጠ አድናቆት ነው።
አዎ፣ ለሰውየው በተሰጠ አድናቆት ነው። ብዙ አይ ጥሩ ነው፣ ጥሩ ማብራሪያ ነው። አንደኛ፣ ሁለተኛም አድማጮቻችንም እዛ ላይ ትኩረት አድርገው አስተያየት እየሰጡ ስለሆነ ነው። አድማጮቻችን እናመሰግናለን። መልካም ቀን ይሆንላችሁ። ኢትዮጵያ ለዘላለም ትኖር።